መንፈሳዊ ጾም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የግብፅ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሶስተኛ እንደጻፉት። ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች እንዲሁም የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆይታችኋል? እንኳን አደረሳችሁ። ይህ በጸሎት በስግደት የምንቆይበት ወቅት ነው። ስለዚህም በዚህ የጾም ወቅት ላይ ምን አይነት መንፈሳዊ ጾም እየጾምን እንደሆነ አባታችን ብፁዕ አቡነ ሺኖዳ ፓትርያርክ እንደጻፉልን ወደ እናንተ ይህንን መርሃ ግብር ይዘን ቀርበናል። ትከታተሉት ዘንድ በአክብሮት ጋበዝናችሁ። በዓለም ውስጥ በሚገኝ በማንኛውም ሃይማኖት ውስጥ ያሉ ሰዎች ስለሚጾሙ የጾም ርዕስ መነሳቱ ለእያንዳንዳቸው የግድ ነው። ይህ የሚያመላክተንም የጾም ሐሳብ በሰው ቀኖና ውስጥ የተመሰረተው ሰዎች በመንግስታትና በሕዝቦች ከመከፋፈላቸው አስቀድሞ መሆኑን ነው። ይህ ደግሞ ወደ አዳምና ወደ ሔዋን ክፍለ ዘመን የኋሊት ይመልሰናል። በዚህ መጽሐፍ ውስጥ የጾምን ርዕሰ ጉዳይ ለመመልከት ያቀድነው ከቀኖናዊ ይዘት አንጻር ሳይሆን ከመንፈሳዊ ይዘቱ አኳያ ነው። የምናምነውም በጾም መንፈሳዊ ሐሳብ ላይና በጾም ወቅት በሚኖረን ጠባይ ዙሪያ ለመወያየት ነው። ለዚህ ሁሉ እኛን የሚመለከተን የእናንተ በእግዚአብሔር ፍቅር ውስጥ የማደጋችሁ ጉዳይ ነውና። ጾም ጥንታዊ ትእዛዝ ነው። ነቢያት ጾመዋል፣ ሐዋርያት ጾመዋል፣ መላው ሕዝብ ጾሟል፣ መንግስታት ጾመዋል። ጾም ስጦታ ነው። ጾም ከማንኛውም ጸጋ ይቀድማል። ጾም አገልግሎትን ይቀድማል። ጾም የቤተ ክርስቲያን ምስጢራትን ይቀድማል። እግዚአብሔር በጾም ውስጥ ይገለጣል። የጾም ደስታ። ጾም የሕይወት መንገድ ነው። ጾምና ሰማዕትነት። ብዙ ጉዳዮች በዚህ መጽሐፍ ውስጥ ተካተዋል። እንድታነቡት እየጋበዝናችሁ ለዛሬው ግን ወደ እናንተ የምናደርሰው ጾምና ሰውነት የሚለውን ይሆናል። አብራችሁን በመቆየት እንድትከታተሉንና መንፈሳዊ እውቀት እንድታገኙ ከወዲሁ ጋበዝን። ለቻናላችንም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ መንፈሳዊ መርሃ ግብሮችንና ታሪኮችን እንድትከታተሉ መልካም ቆይታ። ጾምና ሰውነት። የጾም ትርጉም፣ የመከልከል ወይም የመታቀብ ጊዜ፣ የረሃብ መሰረታዊ ጉዳይ፣ ጾምና ንቃት፣ ከዋዜማ ጋር የሚገናኝ ጾም፣ የምግብ አይነት፣ የጾም ምግብ፣ የጾም ስጋዊ ጥቅሞች። ጾም ቀላል የስጋ ጽድቅ አይደለም። የጾም ትርጉም ከመንፈሳዊ ነጥብ አንጻር ሲታይ ምን እንደሚመስል ወደ ኋላ በዝርዝር ይገለጻል። ለመሆኑ ግን የጾም ስጋዊ ጥቅም ምንድን ነው? ጾም ማለት ለተወሰነ ጊዜ ከምግብ መከልከል ሲሆን ተቆይቶ የሚበላው ምግብም ማንኛውንም የእንስሳት ተዋጽኦ የሌለበት ማለት ነው። የመከልከል ወይም የመታቀብ ጊዜ ሳናውቅ ገና በዕለቱ የመጀመሪያ ሰዓት ከበላን አትክልት ተመጋቢዎች ሆነናል እንጂ ጾመኞች አልሆንም። በጾም ውስጥ መከልከል ግዴታ ነውና። በቃላት እንደሚነገረውም ጾም የሚለው ቃል ትርጉም መከልከል ወይም መታቀብ ማለት ነው። በዚህ መሰረት በጾም ውስጥ ለተወሰነ ጊዜ ከምግብ መከልከል ወይም ምግብ መብላት ማቆም ግዴታ ነው። ከምግብ የመከልከል ጊዜ ከሰው ወደ ሰው ሊለያይ ይችላል። ለዚህ ብዙ ምክንያቶች ቢቀርቡም ዋና ዋናዎቹ የሚከተሉት ናቸው። አንደኛ፣ ሰዎች በመንፈሳዊ ደረጃዎቻቸው የተለያዩ ናቸው። ይህ በመሆኑም ለረዥም ሰዓት መቆየት የማይችል ጀማሪ ጾመኛ እንዳለ ሁሉ ከእርሱ በተሻለ ለመጾም የብዙ ጊዜ ልምድ ያለው ጾመኛ ሰው ይኖራል። ከዚህኛው የሚልቀው ደግሞ በመንፈሳዊነት የበሰለ ሲሆን እርሱ ከሁለቱ በተሻለ ለረዥም ጊዜ በጾም ውስጥ መቆየት ይችላል። አንድ ባህታዊ አባት ግን ምግብ ሳይቀምስ ለቀናት መቆየት ስለሚችል ከመነኮሳት አባቶች፣ ከካህናትና ከመናንያን የበለጠ መጾም ይችላል። ሁለተኛ፣ የሚጾሙ ሰዎች በዕድሜ የተለያዩ ናቸው። ይህ በመሆኑም አንድ በዕድሜው ልጅ የሆነ ሰው የመጾም ደረጃ በዕድሜ ከበሰለ አዋቂ ሰው ጋር እኩል አይደለም። ከአረጋዊ ሰውም ጋር እንዲሁ። ሶስተኛ፣ የሚጾሙ ሰዎች ከጤናቸው አንጻር የተለያዩ ሊሆኑ ይችላሉ። ከዚህ አንጻር አንድ ብርቱና ጠንካራ የሆነ ሰው ከደካማው ሰው የበለጠ መከራ መሸከምን ይችላል። ከዚህ በተጨማሪ የታመሙ ሰዎችን ለመከታተል የተለየ ዘዴ ይኖራል። ወይም ሰዎቹ እንደ ሕማማቸው ክብደትና እንደሚወስዱት መድኃኒት መጠን ከምግብ ላይከለከሉ ይችላሉ። አራተኛ፣ የሚጾሙ ሰዎች ከሚሰሩት ሥራ አይነት አኳያ ሊለያዩ ይችላሉ። አንዳንዶቹ ሰዎች ብዙ አካላዊ ጉልበት የሚጠይቅ ሥራ ሲሰሩ፣ አንዳንዶቹ ደግሞ በተደላደለ ቢሮ ውስጥ በቀን ለጥቂት ሰዓታት ተቀምጠው ይሰራሉ። የመጀመሪያው ከሁለተኛው የሚለየው በሚቀበለው ድካምና ሕማም ነው። አምስተኛ፣ ከላይ ከተጠቀሱት በተጨማሪ ቀስ በቀስ የሚከወኑ ዘዴዎች አሉ። አንድ የሚጾም ሰው የጾሙን የመጀመሪያ ሳምንት የሚጀምረው የመከልከሉን መጠን ሳያበዛ ይሆንና በሚቀጥሉት ሳምንታት ውስጥ መጠኑን እየጨመረና እያጎለመሰ ይመጣል። ይህም በመጀመሪያው ቀን ከነበረው ብርታት እጅግ የላቀ ነው የሚሆነው። ቀስ በቀስ እያደጉ የሚሄዱ ነገሮች ጠቀሜታ ስላላቸው መንፈሳዊ አባቶች ይህ እንዲሆን ይመክራሉ። ይሁን እንጂ ከምግብ ተከልክሎ የሚቆይበት የአንደኛው ጾም ጊዜ ከሌላው የጾም ጊዜ ጋር የተለያየ ሊሆን ይችላል። ስለሆነም ለአብይ ጾም የሚቆይበት ጊዜ ለሌሎቹ አጽዋማት ከሚደረገው የመቆያ ጊዜ የሚበልጥ ነው። ይህ በመሆኑም በሰሙነ ሕማማት ውስጥ በጾም የሚቆይበት ጊዜ ከቀሪዎቹ የአብይ ጾም ሳምንታት ቆይታ የሚልቅ ነው። አንዳንድ ሰዎች ከጸሎተ ሐሙስ እስከ ትንሣኤ ቅዳሴ ማብቂያ ድረስ ይጾማሉ። ልክ እንደዚሁ ሰዎች ከልደትና ከጥምቀት በዓላት አስቀድሞ ባሉት ቀናት ውስጥ ይጾማሉ። ለደካሞች ግን የተለየ ጥበቃና እንክብካቤ ይደረግላቸዋል። ይህ ሁሉ ቢባልም የሚከተለውን መመሪያ ልናስቀምጥ እንችላለን። ከምግብ ተከልክሎ የመቆየት ጊዜ የንስሐ አባትን አቅጣጫ የተከተለ ይሆናል። ይህ የሚሆንበት ምክንያትም አንዳንድ ሰዎች ሰውነታቸውን እስኪጎዳ ድረስ ከአቅማቸው በላይ ይጾማሉ፣ ወይም በተሳሳተና የውሸት በሆነ መንገድ በውዳሴ ከንቱ ራሳቸውን ያጥራሉ። በሌላ በኩል ደግሞ አንዳንድ ሰዎች የጾምን ጥቅም እስኪያጡት ድረስ ግድ የለሾች ይሆናሉ። ስለሆነም የንስሐ አባት እንዲህ ያለውን ነገር ሁሉ መቆጣጠር አለበት። ይሁን እንጂ ከቤተ ክርስቲያን አሰራር አንጻር ከምግብ በመከልከል ወቅት ስለሚሆነው ነገር አንድ ጥያቄ ልናቀርብ እንወዳለን። ለመሆኑ ከመብላት በመከልከልና እስከ 9 ሰዓት ድረስ በመቆየት መካከል ግንኙነት አለ? ጥቂት የሚያመሳስላቸው ጉዳይ ቢኖር በቤተ ክርስቲያን ሥርዓት ውስጥ የተካተተው 9 ሰዓት በመጽሐፍ ቅዱስ በሉቃስ ወንጌል ውስጥ ሰዎች በረሃብ ከቆዩ በኋላ የተመገቡበትን ጊዜ ማመላከቱ ነው። ይህ ሁኔታ በ9 ሰዓት ጸሎታችን ውስጥ እናነሳዋለን። ሉቃስ 9 ከቁጥር 10 እስከ 17። በ9 ሰዓት ጸሎታችን ውስጥ ኢየሱስ ክርስቶስ ልክ በ9 ሰዓት ነፍሱን እንደሰጠ እንዘክራለን። ታዲያ በመጽሐፍ ቅዱስ ውስጥ ስለ በረከተ ኅብስት የሚናገር መጽሐፍ የተካተተው ለምንድን ነው? ይህ የሚመስለው በአጠቃላይ ከምግብ ታቅቦ መቆየት እስከ 9ኛው ሰዓት ድረስ መሆኑን ነው። ይህ በመሆኑም በመጽሐፍ ቅዱስ ውስጥ ሰዎች ለመጸለይና ምግባቸውን ለመመገብ አመቺ ጊዜ ነው ብለው የወሰዱት ይህን ሰዓት ነው። ጾም በዓመት ውስጥ ካሉት ቀናት መካከል አብዛኛዎቹን ስለሚሸፍንና በጾም ወቅትና ጾም በሌለባቸው ቀናት ውስጥ የሚደረሰው የዘወትር ጸሎት ስለማይቀየር ይህ የመጽሐፍ ቅዱስ ጥቅስ ዓመቱን ሙሉ ስለ ጾም እንድናስብ ያደርገናል። ጾም በሌለበት ጊዜ እንኳ ከዚህ በተጨማሪ ጥቅሱ ምግብ በምንበላበት ጊዜ ሁሉ የእግዚአብሔርን ቡራኬ እንድናስታውስ ያደርገናል። በአጠቃላይ የዕለቱ የመጀመሪያ ሰዓት ከንጋቱ 12 ሰዓት ላይ መሆኑ ይታወቃል። ጾሙ የሚቆየውም ከንጋቱ 12 ሰዓት እስከ ቀኑ 9 ሰዓት ድረስ ነው። ለማንኛውም ግን ከምግብ ታቅቦ የመቆየት ጊዜ ከአንዱ ሰው ወደ ሌላው የሚለያይ ስለሆነ ይህን የሚወስኑት ንስሐ አባቶች ስለሚሆኑና የጾመኛው ሰው መንፈሳዊ አቋም ወሳኝ ነገሮች ስለሆኑ በዚህ ነጥብ ላይ በስፋት መነጋገሩ አስፈላጊ መስሎ አይታየንም። ይልቁንም እኛ ከዚህ ነጥብ ላይ ተነስተን ልናየው የሚገባን ከምግብ ታቅቦ የመቆየትን አስፈላጊ መንፈሳዊ ገጽታ ነው። እኛ ይህን የምንለው በጾም ሥርዓትና ሕግጋት ዙሪያ ተኩስ እንድንታኩስ አይደለም። ይልቁንም ሰው ከምግብ ሲከለከል ከዚህ የሚያገኘውን መንፈሳዊ ጥቅም እንዴት ተግባራዊ ማድረግ እንደሚችል በመንገዱና በዘዴው ዙሪያ ለመወያየት እንጂ። ለዚህም ምክንያት የሚሆነውም አንድ ሰው ከምግብ የሚከለከለው የመከልከያው ጊዜ እስከ 9 ሰዓት ወይም ጀንበር ስትጠልቅ ወይም ደግሞ ከዋክብት መታየት ሲጀምሩ ሊሆን መቻሉን ብቻ አይደለም። ይልቁንም ይህ ሰው መንፈሳዊ ባልሆነ ዘዴ መንፈሳዊ ጥቅም ሊያገኝ አለመቻሉንም ለመግለጽ ጭምር ነው። ይህን ካልን መንፈሳዊው መንገድ ወይም ዘዴ ምንድን ነው? ከምግብ የመከልከያ ጊዜ ወይም ሰዓት ሰው ለስጋ ምንም አይነት እንክብካቤ ላለማድረግ የሚወስንበት፣ ምግብ ላለመመገብ የሚቆርጥበትና በምናኔ የሚቆይበት ጊዜ ነው። ይህ ማለት ደግሞ ሰው ከምግብ በሚከለከልባቸው ጊዜያት ውስጥ ስለ ጊዜው እርዝማኔ፣ ስለሚመገበው ምግብና የሚመገበውን ምግብ በማዘጋጀት ስለሚያገኘው ደስታ ማሰብ የለበትም ማለት ነው። ከዚህ በተቃራኒ ሰው ከምግብ የሚከለከልባቸው እነዚህ ሰዓታት ላለመብላት የሚወስንባቸውና በምናኔ ሕይወት ውስጥ የሚቆይባቸው ስለሚሆኑ ሰውየው ራሱን ሙሉ ለሙሉ ከመመገብ ከቁሳዊ ነገሮችና ከምግብ በላይ ማድረግ ይችላል። ሁለተኛ፣ ከጾም ሰዓት ማብቂያ በኋላ ሰው ያገኘውን ምግብ ተስገብግቦ መብላት የለበትም። ለረዥም ሰዓታት በጾም ውስጥ የቆየው ሰው እርሱ የሚመኘውን ምግብ መብላት ወይም የሚያስደስቱትን ምግቦች መምረጥ የለበትም። ይልቁንም ስጋውን ማሸነፍ፣ ማዋረድና ከምኞት መራቅ አለበት። ይህ ሰው የተመኘውን ምግብ በመስገብገብ የሚመገብ ከሆነ ከምግብ ተከልክሎ በቆየባቸው ሰዓታት ውስጥ ምንም አይነት መንፈሳዊ ጥቅም አላገኘም። ላለመብላት ከመወሰንና ከምናኔ ሕይወቱም አንዳችም የሚጠቀመው ነገር የለውም ማለት ነው። ነቢዩ ዳንኤል ስለ ጾም የተናገረውን ቃል ልብ ብላችሁ አጢኑት። ማለፊያ እንጀራም አልበላሁም። ትንቢተ ዳንኤል ምዕራፍ 10 ከቁጥር 3። ሰው ይህን የማያደርግ ከሆነ በጾሙ የገነባውን ሁሉ ያለምንም ጥቅም ሙሉ ለሙሉ ያፈርሰዋል። ጾም ደግሞ አንዳንድ ነገር ቀጥ አድርጎ የሚያቆም እንጂ ገንብቶ ማፍረስ እንደገናም ገንብቶ ማፍረስ አይደለም። ሶስተኛ፣ ከምግብ ተከልክለህ በምትቆይበት ጊዜ ምን እንደምትበላ በማሰላሰል የጾም ፍጻሜ የሚደርስበትን ሰዓት በጉጉት አትጠብቅ። የመመገቢያ ሰዓት ሲደርስ ለመብላት አትጣደፍ። እንዲያውም እንድትጣደፍ የሚያደርግህን ነገር ለመቃወም ተጨማሪ ደቂቃዎችን ብትጨምር ተመራጭ ይሆናል። ወይም ደግሞ የመመገቢያ ሰዓት ሲደርስ ለራስህ እንዲህ በለው፣ ለጥቂት ጊዜ ልጸልይና ከዚያ በኋላ ልብላ፣ ወይም ከቅዱሳት መጻሕፍት ጥቂት ላንብብና ባነበብሁት ንባብ ላይ በተመስጦ በመቆየት ከዚያ በኋላ ልብላ፣ ዘልዬ ምግብ ላይ አልከመር። ላለመብላት በመወሰንህ ከአንተ ጋር ያቆየኸውን ከምግብ መከልከልህ ከጾም በኋላም ከአንተ ጋር እንዲቆይ ፍቀድ። ለአንተ የሚታደልህ መንፈሳዊ ጥቅም ይህ ነውና መንፈሳዊነትህ እንጂ ጊዜ ወይም ሰዓት አይምራህ። ከምግብ መከልከል ጥልቀት ድረስ ጠልቀህ መግባትህ በራሱ ከምግብ ከቁሳዊ ነገሮችና ከስጋ በላይ የሆነ ድርጊት ስለሆነ ጉዞህን ወደዚያው አቅና። ከምግብ የምንከለከልበትን ጊዜና ሰዓት በተመለከተም ይህ ጉዳይ ወደ ረሃብ ስሜት የማይመራ መሆኑ ምንኛ መልካም ነገር ይሆን ነበር። እንዲህ ከሆነ ይበልጥ ጠቃሚ ነገር ነው። ከዚህ በመቀጠል በጾም ውስጥ ስላለ ረሃብ መሰረታዊ ጉዳዮች እንነጋገራለን። የረሃብ መሰረታዊ ጉዳይ፣ ከምግብ የሚከለከሉበት ጊዜ አብቅቶ ሲመገቡ ለመመገብ ምንም አይነት ስሜት የሌላቸው ሰዎች ብዙዎች ናቸው። ከዚህ በተጨማሪ እነዚህ ሰዎች የረሃብ ስሜት አይሰማቸውም። ረሃብን ሊሸከሙት አያቅታቸውም፣ ሊታገሱት ይችላሉ። በእርሱም መንፈሳዊ ጥቅሞችን ያገኙበታል። መጽሐፍ ቅዱስ በጾም ወቅት ስለሚገጥም ረሃብ ጥቂት ምሳሌዎችን ይሰጠናል። መድኃኒታችን ኢየሱስ ክርስቶስና ሐዋርያት እስኪራቡ ድረስ ጾመዋል። 40 ቀንና 40 ሌሊት ስለ ጾመው ስለ ጌታችን ኢየሱስ ክርስቶስ በተነገረው ንባብ ውስጥ በኋላ ተራበ፣ ማቴዎስ 4 ከቁጥር 2 የሚል ቃል ተጽፎ እናነባለን። በሉቃስ ወንጌል ውስጥ የተጻፈው ቃል ደግሞ የሚከተለውን ተመሳሳይ ቃል ያስነብበናል። በእነዚህም ቀኖች ምንም አልበላም፣ ከተጨረሱም በኋላ ተራበ። ሉቃስ 4 ከቁጥር 2። በሌላ ወንጌል ላይ ደግሞ ኢየሱስ ክርስቶስ መራቡን የሚገልጽ ሌላ ንባብ አለ። ማርቆስ 11 ከቁጥር 12። ይህ ይሁን እንጂ የመድኃኒታችን ኢየሱስ ክርስቶስ የጾም ደረጃ ለእኛ ከባድ ነው የሚሉ ሰዎች ሊኖሩ ይችላሉ። ከዚህ በመቀጠል የረሃብን መሠረታዊ ጉዳይ ጨምሮ የያዙትን የሰዎች አጽዋማት እንመለከታለን።
ስለ ሐዋርያው ቅዱስ ጴጥሮስ እንዲህ ተብሏል፣ ተርቦም ሊበላ ወደደ። ሐዋርያት 10 ከቁጥር 10። በሐዋርያው ቅዱስ ጳውሎስ ንግግር ውስጥ ስለ ራሱና ስለ ወንድሞቹ አገልግሎት ሲናገር ይህንን ብሏል። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜ በመጦም ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 27። ከዚህ በተጨማሪም እንዲህ ብሏል። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬአለሁ። ፊልጶስ 4 ከቁጥር 12። እግዚአብሔር አምላክ የመራብን ሁኔታ እንዲህ በማለት ባርኮታል። እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና። ሉቃስ ምዕራፍ 6 ከቁጥር 21። የድሃው አልዓዛር መራብ የሁላችን አባት በሆነው በአብርሃም እቅፍ ውስጥ ለመቀመጥ ጥበቃውና እርሱ በምድር ሳለ ያለ ነጻ ፈቃዱ የተቀበለውን የመከራ ድርሻውን ከተቀበለ አንድ ሰው በገዛ ፈቃዱ በመቆጠቡ በምናኔውና እግዚአብሔርን በመፈለጉ ምክንያት በዚህ ምድር ላይ ቢራብ በዘላለማዊ ሕይወት ውስጥ የሚቀበለው ጸጋ ምንኛ ታላቅ ይሆን! እግዚአብሔር አምላክ ሕዝቡን በምድረ በዳ ውስጥ በረሃብ ገርቷቸው ነበር። ጌታ እግዚአብሔር ለእነዚህ ሰዎች እንዲህ በማለት ተናግሯቸው ነበር። አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዝ ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራብህን መንገድ ሁሉ አስብ። ሰውም ከእግዚአብሔር አፍ በሚወጣው ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀ አስራብህም። አንተም ያላወቅኸውን አባቶችህም ያላወቁትን መብል አበላህ። ዘዳግም 8 ከቁጥር 2 እና 3። አስጨነቀህ አስራበህም ከሚሉት ቃላት የሚሸሸው ሰው አንተም ያላወቅኸውን አባቶችህም ያላወቁትን መብል አበላህ ከሚሉት ቃላት ሊሸሽ አይችልም፣ እንዳይሸሽ ያደርጉታልና። ይህ ይሁን እንጂ እስራኤላውያን በቀረበላቸው የረሃብ ልምምድ ላይ ስላጉረመረሙ በምድረ በዳ ውስጥ ተቀጥተዋል። ጾም ፍጽምናውን የሚያገኘው በረሃብና ራቡን በመቋቋም ውስጥ ነው። የሚርብህ ካልሆነ የጾም ጥልቀት ውስጥ ልትደርስ አትችልም። ከምግብ ተከልክለህ የምትቆይበትን ጊዜ የምታራዝመውም በመጨረሻም ተቻኩለህ ለመብላት ከሆነ ልትታገስም ሆነ ልምምድ ለማድረግ አትችልም። በዚህ ጊዜ በረሃብ አማካኝነት የሚገኘውን ጥቅም ልትታደል አትችልም። ለመሆኑ በረሃብ ምክንያት የሚታደሉት መንፈሳዊ ጥቅሞች የትኞቹ ናቸው? ረሃብን የሚለማመድ ሰው የራሱን የድካም ስሜት የሚያውቅ ሰው ነው። ይህን በማወቁም ከራስ ከንቱ ስሜትና ከመጠን ባለፈ የራስ የመተማመን ስሜት ውስጥ እንዳለ ከሚያሳየው ሁኔታ ራሱን ያርቃል። በእርሱ ድካም ውስጥ ግን የሥጋ ትሕትና ወደ መንፈሳዊ ሽንፈት ይመራዋል። ሥጋ ትሑት ሲሆን ነፍስም ትሑት ትሆናለች። በመሆኑም እርሱን ለመርዳት የሚያስችለው አንድ ኃይል እንደሚኖር ሆኖ ስለሚሰማው ወደ እግዚአብሔር ልመናውን እንዲህ እያለ ያቀርባል። አቤቱ ጌታዬ ሆይ፣ እኔ በራሴ አንዳችም ነገር ማድረግ ስለማልችል አንተ በአምላክነት ኃይል ድካሜን እርዳልኝ። ሰው በተራበ ጊዜ የሚያቀርበው ልመና ጸሎት ይበልጥ ተሰሚነት አለው። በመንፈሳዊነት የተሞላ ጸሎት በምግብ ከተሞላ ሰውነት ሊወጣ አይችልም። ጸሎት በጾም የሚቀየጠውና የጸሎት አንዱ ክፍል የሆነው በዚህ ምክንያት ነው። ሰዎች በጥልቀት ሊጸልዩ ሲፈልጉ ይጾማሉ። ይህ በመሆኑም ነው በሰሙነ ሕማማት ውስጥ በረሃብ በደከመ ድምፅ የሚቀርቡት ጸሎቶችና ከመጽሐፍ ቅዱስ ውስጥ የሚነበቡት ንባባት ተሰሚነት የሚኖራቸው ከዚህ የተነሳ ነው። በሰሙነ ሕማማት የሚቀርበው ጣዕመ ዜማ በሌሎች አጽዋማት ከሚቀርቡት ይልቅ ጥልቀት አለው። ጣዕመ ዜማዎቹን በመቅረጸ ድምፅ የሚቀዳውም ሰው በጾም ውስጥ ስለሚሆን የጾምን መንፈሳዊነት ገንዘቡ ያደርጋል። ከዚህ በተቃራኒው ጾም በማይጾምበት ጊዜ ውስጥ ይህንኑ ጣዕመ ዜማ ብናዳምጠው በሰሙነ ሕማማት ውስጥ የነበረውን መንፈሳዊ ጥልቀት ስለሚቀንስ ወይም ስለሚያጣ እንዲሁ ዜማ ብቻ ይሆንብናል። እግዚአብሔር አምላክ ሰው የልቡን ድካም እንዲያዳምጥ ይፈልጋል። ሰው ይህን ማዳመጥ ከቻለ ልቡ ይሰበራል። ይህ እንዲሆን ደግሞ ድካም ይሰማው ዘንድ ረሃብ የራሱን እገዛ ያደርጋል። ይህ በመሆኑም ረሃብ ስግደት ለመስገድ ምቹ ሁኔታን ይፈጥራል። እንዲህ ያለው መመቻቸት ግን በምግብ ለተሞላው ሰውነት አይመችም። እኔ ለእናንተ የምሰጣችሁ ምክር ረሃብ በተሰማችሁ ጊዜ ምግብ አትብሉ። ይህን የምታደርጉ ከሆነ የረሃብን በረከት ትቀበላላችሁ። መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ በመጨረሻም ተርቧል። ዲያብሎስ ዳቦ እንዲበላ ሲያማክረው ረሃብ የተሰማው ቢሆንም እንኳ ለመብላት ፈቃደኛ አልነበረም። ይህን በማድረጉም ለእኛ ታላቅ ትምህርት አስተምሮናል። ስለሆነም እናንተም ረሃባችሁን እንደምንም ቻሉት። ረሃባችሁን ቢሰማችሁም ከዚህ ረሃባችሁ ለማምለጥ አትሞክሩ። ከረሃብ ስሜታችሁ ለማምለጥ አትሞክሩ። የረሃብ ጊዜያችሁ ሳይታወቃችሁ ያልፍ ዘንድ ይህን ጊዜያችሁን በወሬ፣ ሰላምታ በመለዋወጥ ወይም እንቅልፍ በማንቀላፋት አታባክኑት። ከረሃባችሁ ማምለጥ የሌለባችሁ ዋና ምክንያት ስታመልጡ መንፈሳዊ ጥቅሞችንና በረከቶችን ስለምታጧቸው ነው። የምታጡት እነዚህን ብቻ አይደለም፣ በመታገስ ውስጥ ያለውን በረከት መለማመዳችሁንና ስጋችሁን ማሸነፍ መቻላችሁን ጭምር እንጂ። እኛ የምንፈልገው በረሃብ መጠቀማችንንና ከዚህ አለማምለጣችንን ነው። ውድ አድማጮቻችን፣ ለዛሬው ስለ ጾምና ሰውነት ይህን ያህል ከመጽሐፉ ወስደን ወደ እናንተ ደረስን። እናንተም መጽሐፉን በመፈለግ የተለያዩ ስለ ጾም መንፈሳዊ ጥቅሞችን ማግኘት እንደምትችሉ እያሳወቅን ለዛሬው ያዘጋጀንላችሁን በዚሁ አበቃን። እናንተም ቻናሉን በማበረታታት like፣ እንዲሁም ስለ ጾም ጥቅም እናንተ ያወቃችሁትን ያህል ሌሎች እንዲያውቁ share ማድረጋችሁን አትርሱ። አበቃን።